ክርስቶስ ከተማ ነን፣ የክርስቶስ ከተማ፣ የክርስቶስ ከተማ፣ የክርስቶስ ከተማ።
የሰው ልጅ ሆይ ትንቢት ተናገር ይላል። ሶስት የትምህርት አርዕስቶች ነው በእነዚህ 2 ቀናት ዛሬና ነገን የሚኖረን። የትንቢት ኃይል፣ ትንቢት መናገር፣ ከፍተኛ የትንቢት ደረጃ በሚል እንማማራለን። በትንቢት ውስጥ ኃይል አለ። የትንቢት ነገር ሲነሳ ሰዎች ስለ ትንቢት ከምታስቡት በላይ የተለያየ አይነት አመለካከት አላቸው። ግን የማወራው የትንቢት አይነት የትኛውን ነው? የጸጋ ስጦታ ተብሎ በቤተ ክርስቲያን ውስጥ ከዘጠኙ የጸጋ ስጦታዎች መካከል አንዱ የሆነውን ትንቢት ነው። ነቢያቶች በ office ደረጃ እግዚአብሔር ቀብቶ አስነስቶ ለትውልድ የሚገልጣቸው አይነት የትንቢት አገልግሎት ነው። የኔ የመጨረሻ ሐሳቤ ዛሬ እንድናይ የምፈልገው የትንቢት ኃይል ምንድን ነው? ትንቢት በሰው ሕይወት ምን ያደርጋል የሚለውን ካረጋገጥን በኋላ መጽሐፍ ቅዱስ እኔና እናንተን ትንቢት እንድትናገሩ ፈልጋለሁ ሲል ምን ማለት ነው የሚለውን ትንቢት መናገር በሚለው ርዕስ ላይ እንማማራለን። ለምን ትንቢት መናገር ምን አይነት መንፈሳዊ ኃይል እንዳለው ካልተረዳን ትንቢት እንናገር የሚለውን ፍላጎት ወይም ዓላማውም አይገባን። የእግዚአብሔርን የልብ ሐሳብ ለማስፈጸም ኃይል የተሸከመ ቃል ትንቢት ይባላል። የእግዚአብሔር ሐሳብ የሚል አለ። ሁለተኛው ደግሞ ኃይል የሚባል ነገር አለ። ሁለቱ ናቸው ትንቢትን የሚሆኑት። እነዚህን ሁለት ነገሮች መጽሐፍ ቅዱሳችን ግልጽ በሆነ ቋንቋ ይናገራል። የእግዚአብሔርን ሐሳብ ተሸክሞ ኃይል የሌለው ነገር ትንቢት አይደለም። ኃይል ብቻ ተሸክሞ የእግዚአብሔር ሐሳብ የሌለው ነገርም ትንቢት አይደለም። ስለዚህ ትንቢት ማለት የእግዚአብሔርን የልብ ሐሳብ ለማስፈጸም የመለኮትን ኃይል የተሸከመ ቃል ማለት አንድ። ሁለተኛው ትንቢት ኃይል ኖሮት የእግዚአብሔር የልብ ሐሳብ ግን ላይሆን ይችላል። ለዚህ ነው ሁለቷን ማሟላት ነው። እንዴት ሆኖ ኃይል ኖሮት ግን የእግዚአብሔር የልብ ሐሳብ የሌለው ደግሞ አቅም ያለው ነገር አለ። ትንቢት ካለ ነገር አለመጀመሩ ነው ልዩነቱ። ትንቢት ስለሚሆን የሚነገር አይደለም። ስለሚሆን የሚነገር የጥበብ ቃል ነው። ትንቢት ግን ስለሚነገር ነው። ትንቢት ከእግዚአብሔር መሆኑ በምን ሲናገረው ይሆናል። ስለዚህ ትንቢት ስለሚሆን አይደለም የሚናገርህ፣ ስለሚናገርህ ነው የሚሆነው። ምን ማለት ነው? የተናገረህን ቃል ያንን ነገር ሳይፈጽም የማይመለስ ኃይል ስላለ ትንቢት መገለጥ አይደለም። ትንቢት የሌለ ይፈጥራል። በእውነተኛ መጠባበቅ እንድትሰሙ ላበረታታችሁ ፈልጋለሁ። አንድ የሚሆን ነገር አለ። ኢየሱስ ጌታ ነው። ጠዋትም Voice of Zion ኦችን ባቀረቡላችሁ መልእክት ውስጥ በጣም በተደጋጋሚ ስለ ትንቢት ተነግሯል። እኔም ያለኝ ርዕስ እሱ ነው። በነገራችን ላይ ተነጋግረን አይደለም፣ ግን እኔም ያለኝ ርዕስ እሱ ነው። Because መንፈስ ቅዱስ አንዳች ነገር በሕይወታችን ሊያደርግ ስለሚፈልግ ጥሩ መሰረት በማለዳው session ጆሽ አስተምሮናል። አሁን ደግሞ እኔ እዛ ላይ ደግሞ ምናልባት እሱንም እየነካው ግን እዚህኛው point ላይ ዛሬ እንጀምርና ነገ ነው የሚያልቀው። ሌላው ጊዜ ላይ እንደምናደርጋቸው ኮንፈረንሶች ርዕሱ ራሱ በነገራችን ላይ እግዚአብሔር ነቢዩ ሕዝቅኤልን ያዘዘበትን the same voice ነው ዛሬ እንደ ትንቢት በእናንተ ላይ ማውጀው። ምን ይለዋል? ሕዝቅኤል 37:9 ላይ፣ actually ሕዝቅኤልም በጣም ብዙ ጊዜ ይሄንን ይለዋል። የሰው ልጅ ሆይ ትንቢት ተናገር ይላል። እና እናንተም የሰው ልጆች ከሆናችሁ እላችኋለሁ ለእናንተ ወንድሜ እህቴ፣ ትንቢት ተናገር፣ ትንቢት ተናገሪ፣ ትንቢት ተናገር። Prophesy, son of man። ሃሌሉያ። Prophesy። ይሄ prophesy የሚለው ቃል በነገራችን ላይ አንዳንድ ሰው የሆኑ አገልጋዮች ወይም ነቢያት ድምፅ የሚመስለው ሰው አለ አይደል? እግዚአብሔር ነው በነገራችን ላይ የሰው ልጅ ሆይ ትንቢትን ተናገር ያለው እሱ ነው። The son of man, prophesy። አሜን። Prophesy፣ ተናገር፣ ትንቢት ተናገር፣ ተንብይ። ጮክ በሉና እስቲ የሰው ልጅ ሆይ ትንቢት ተናገር በሉ እስቲ።
ከእግዚአብሔር አፍ የወጣ ቃል ስለሆነ ደስ እያላችሁ እናንተም አውጁት። የሰው ልጅ ሆይ ትንቢት ተናገር በል እስቲ። የሰው ልጅ ሆይ ትንቢት ተናገር። Prophesy, son of man. ሃሌሉያ። I'm telling you፣ አሁን የምንማረው ትምህርት ዘመናችንን ሁሉ የሚይዘን መሆን አለበት። ዓላማውን በሱ መንፈስ ነው የምንማረው። አሜን። በቃ life ኣችንን የሚይዝ ነገር መሆን አለበት። ሶስት የትምህርት አርዕስቶች ነው በእነዚህ 2 ቀናት ዛሬና ነገን የሚኖረን እና በእነዚህ ሶስት ርዕሶች ነው የምንማማረው። የትንቢት ኃይል፣ ትንቢት መናገር፣ ከፍተኛ የትንቢት ደረጃ በሚል እንማማራለን። ዛሬ የትንቢት ኃይል የሚለውን ነው የምናየው። የሰው ልጅ ሆይ ትንቢት ተናገር። Prophesy, son of man. Prophesy, prophesy, prophesy። የትንቢት ኃይል፣ there is power in prophecy። በትንቢት ውስጥ ኃይል አለ። አሜን። ህይወት ለዋጭ የሆነ ኃይል አለ። የትንቢት ነገር ሲነሳ ሰዎች ስለ ትንቢት ከምታስቡት በላይ የተለያየ አይነት አመለካከት አላቸው። ጠዋት ጆሽ definition ኑን አስቀምጦልናል። እኔም ተመሳሳይ definition ነው ማሳያችሁ። ግን የማወራው የትንቢት አይነት የትኛውን ነው? የጸጋ ስጦታ ተብሎ በቤተ ክርስቲያን ውስጥ ከዘጠኙ የጸጋ ስጦታዎች መካከል አንዱ የሆነውን ትንቢት ነው ወይም ደግሞ ነቢያቶች በ office ደረጃ እግዚአብሔር ቀብቶ አስነስቶ ለትውልድ የሚገልጣቸው አይነት የትንቢት አገልግሎት ነው? የትኛው ነው የሚለውን መጀመሪያ identify አድርገን እንድንመጣ ፈልጋለሁ። ለምን በጣም ብዙ ሰው ትንቢት መናገር የሚለውን ሐሳብ በራሱ የማይለያቸው ብዙ ብዥታዎች አሉ። እኛ foundation class ላይ እነዚህን ነገሮች ጥርት ባለ መንገድ ቅዱሳን መረዳት እንዲችሉ በተለይ foundation 2 ላይ በጥልቀት እናስተምራለን። ግን በጣም ብዙ ሰው ትንቢት የሚለው ሐሳብ ከአንዳንድ ነገሮች ጋር ስለሚቀላቀሉበት ምን ምን እንደሆነ አንዳንዱ ሰው አይገባውም እና ትንቢት ያልሆነውን ትንቢት ነው የሚላችሁ ሰው አለ። እና እነዛን ብዥታዎች መጀመሪያ አጥርተን ከዛ ትርጉሙን አይተን የኔ የመጨረሻ ሐሳቤ ዛሬ እንድናይ የምፈልገው የትንቢት ኃይል ምንድን ነው፣ ትንቢት በሰው ሕይወት ምን ያደርጋል የሚለውን ካረጋገጥን በኋላ መጽሐፍ ቅዱስ እኔና እናንተን ትንቢት እንድትናገሩ ፈልጋለሁ ሲል ምን ማለት ነው የሚለውን ትንቢት መናገር በሚለው ርዕስ ላይ እንማማራለን ማለት ነው። አሜን። ለምን ትንቢት መናገር ምን አይነት መንፈሳዊ ኃይል እንዳለው ካልተረዳን ትንቢት እንናገር የሚለውን ፍላጎት ወይም ዓላማውም አይገባን። ሃሌሉያ። ለዚህ ነው መጀመሪያ በሰዎች ልብና አእምሮ ውስጥ ብዥታ የሚፈጥሩ ነጥቦችን እንመልከት። የመጀመሪያው በአንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ጸጋ ስጦታዎች ይሄ ክፍል ሙሉውን ይናገራል። እዚህ ክፍል ላይ ዘጠኝ የጸጋ ስጦታዎች እንዳሉ በግልጽ በዝርዝር ያስቀምጣል። እነዚህን ዘጠኝ የጸጋ ስጦታዎች በሶስት ዋና ዋና በባህሪዎቻቸው መክፈል ትችላላችሁ። የመጀመሪያው የኃይል ስጦታ ብለን የምንለው ነው። ሁለተኛው የመገለጥ ስጦታ የምንለው ነው። ሶስተኛ የመናገር ስጦታዎች የምንላቸው ናቸው። እነዚህ ሶስት group ኦች group ስታደርጓቸው እነዚህ ሶስት group ኦች እያንዳንዳቸው ልዩ የሆነ የመንፈስ ቅዱስ መገለጥ አላቸው። ይሄን ክፍል አንደኛ ቆሮንቶስ ምዕራፍ 12 ላይ እንሂድና መጀመሪያ አሉ ወይ የሚለውን፣ ምናልባት አንዳንድ ሰው የምናወራው ነገር ግራ እንዳይገባው አሉ ወይ የሚለውን መጀመሪያ indeed እነዚህን ዘጠኝ የጸጋ ስጦታዎች መጽሐፍ ቅዱሳችን ይዘረዝራል። ሙሉ ክፍል ስለ ጸጋ ስጦታዎች ነው የሚያነሳው። ወንድሞች ሆይ አሁን ብሎ ደግሞ ስለ መንፈሳዊ ስጦታዎችን እንድታውቁ ፈልጋለሁ ካለ በኋላ ቁጥር 4 ላይ ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉን በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው፣ ሃሌሉያ፣ ለስንቱ ሰው? ጮክ በሉና በሉት። ለእያንዳንዱ ሰው ምንን መግለጥ? መንፈስ ቅዱስን ምን ማለት? ምንድን ነው ምንገልጠው? መንፈስ ቅዱስ ነው ምንገልጠው። መንፈስ ቅዱስን ነው ምንገልጠው። ራሳችንን መግለጥ አንችልም። ምክንያቱም እኛ እንደማንፈውስ ይታወቃል። ስለዚህ ሰው ፈውስን ሲያገለግል ለምሳሌ መንፈስ ቅዱስን እየገለጠ እንጂ ራሱን እየገለጠ አይደለም። ኧረ አሜን። ተአምራት ሲሆን መንፈስ ቅዱስን እየገለጠው ነው እንጂ ራሱን እየገለጠ እሱማ ይታወቃል፣ እናውቀዋለን ከድሮም ጀምሮ። ለዚህ ነው የሚያምኑትን እነዚህ ምልክቶች ይከተሏቸዋል። አሜን አሜን አሜን። ለምን? ውስጣቸው በመንፈስ ቅዱስ ስለሚጠመቁ ውስጣቸው ያለውን ይገልጣሉ። አጋንንትን በስሜ ያወጣሉ፣ በአዲስ ቋንቋ ይናገራሉ። አሜን። የሚጎዳ ነገር እንኳን ቢጠጡ አይጎዳቸውም። እባቦችን በእጆቻቸው ይይዛሉ፣ ደውያን ላይ እጆቻቸውን ይጭናሉ፣ ደውያኖቹም ይፈወሳሉ። ይሄ ምንን ያሳያል? ውስጣችን የገባ የተጠመቅንበት ሌላ መንፈስ እንዳለ። ለምን? ድሮ ያልሆንከውን ያረግሃል። ድሮ የማትችለውን ያስችልሃል። ድሮ ባንተ ውስጥ የማይገለጥን አዲስ እንግዳ ነገር እግዚአብሔር ባንተ ውስጥ መግለጥ ይጀምራል። ለዚህ ነው መንፈስ ቅዱስን መግለጥ ነው እነዚህ ነገሮችን መግለጥ ሲሰጠን ለእያንዳንዱ ሰው፣ not for someone፣ ለሆነ ለተወሰኑ group ኦች አይደለም። ይሄ ነገር ለእያንዳንዱ ሰው ለጋራ ጥቅም ይሰጠዋል። አሁን ዘጠኙን ስሟቸው ከ8 ጀምሮ። ለአንዱ በመንፈስ የጥበብን ቃል መናገር ይሰጠዋል። ለሌላው ደግሞ በዚያው መንፈስ የእውቀትን ቃል፣ ሁለት የእውቀትን ቃል መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት ይሰጠዋል። ለሌላው ደግሞ በዚያው በአንዱ መንፈስ የመፈወስ ስጦታዎች ይሰጠዋል። ለአንዱ ተአምራት የማድረግ፣ ለሌላው ትንቢት የመናገር፣ ለሌላው ደግሞ መናፍስትን የመለየት፣ ለአንዱ በልዩ ልዩ ልሳን የመናገር፣ ለሌላው ደግሞ በልዩ ልዩ ልሳን የተነገረውን የመተርጎም ስጦታ ይሰጠዋል። እነዚህ ሁሉ የዚያው ያንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል። አሁን የዘረዘርናቸው ስጦታዎች ስንት ናቸው? ብዛታቸው ስንት ናቸው? 9። አሁን እነሱን ዘጠኙን ነው ለሰው ለመያዝ እንዲቀለው በሶስት መክፈል ትችላላችሁ። ክፍሉንም ስታነቡት ካስተዋላችሁት የመግለጥ፣ የመግለጥ፣ የመግለጥ የሚል አለ። የመናገር፣ የመናገር፣ የመናገር የሚል ታገኛላችሁ። ኢየሱስ ጌታ ነው። ስለዚህ ወደ slide ኡ እንመለስና ለምንድን ነው ያነሳሁት መሰላችሁ? ብዙ ሰው ትንቢት ስንል እዚህ ውስጥ ድብልቅልቅ የሚልበት ነገር ስላለ ቀጥሎ ትንቢት ስለመናገር ስናወራ ስለምን እያወራን እንደሆነ አጥርታችሁ እንድታውቁ ስለምፈልግ ነው። ምን እንደሚሆን ታውቃላችሁ? ይሄ እውነት በሕይወታችን መገለጥ ሲጀምር በሰዎች ሕይወት ውስጥ ኃይል መገለጥ ይጀምራል። Literally ኃይል መገለጥ ይጀምራል። Demonstrate የሚደረግ የመንፈስ ቅዱስ ኃይል መገለጥ ይጀምራል። አሜን። ተአምራት ማየት ትጀምራላችሁ። በነገራችን ላይ በራሳችሁ ሕይወት ተአምራት ማየት ትጀምራላችሁ። ለምን? ትንቢት መናገር ስትጀምሩ የምትናገሩት ትንቢት ሕይወታችሁን እያሳመረ፣ ስራችሁን እያሳመረ፣ ጓዳችሁን እያሳመረ፣ ታሪካችሁን እየገነባ እናንተንና ታሪካችሁን መለወጥ ይጀምራል። ለዚህ ነው እነዚህ ሶስቱን ክፍሎች ስትመለከቷቸው ፈውስ፣ እምነትና ተአምራት የኃይል ስጦታዎች ናቸው። የእውቀት ቃል፣ የጥበብ ቃል፣ መናፍስትን መለየት ደግሞ የመገለጥ ስጦታዎች ናቸው። በደንብ ቃሎቹን ያዟቸው። ሶስተኛው ትንቢት፣ በልዩ ልሳን መናገርና ልሳን መተርጎም የመናገር ስጦታዎች ናቸው። የመገለጥ ስጦታዎች አይደሉም፣ የመናገር ስጦታዎች ናቸው። አሁን ሰው የሚደበላለቅበትን ላሳያችሁ። እነዚህ አራቱ አንደኛ በ category ም አይገናኙም። ሁለተኛ ግን ሰው ይቀላቀልበታል። ስለሚቀላቀልበት ትንቢት መተንበይ የሚለውን ቃል አያውቀውም ምን እንደሆነ።
ለዚህ ነው ሰዎች በጣም እኮ የሚደንቅ የእግዚአብሔር እውነቶች አሉ። ቀጥሎ እናያቸዋለን። ቅዱሳን፣ እኛን እግዚአብሔር ምን ያክል ትንቢት እንድንናገር እንደሚፈልግ ልነግራችሁ አልችልም። እና የብዙዎቻችን ሕይወት አንደኛው መልክ የማይዘው ከዚህ ሚስጥር የተነሳ ነው። አሁን ትንቢትና የእውቀት ቃል፣ የጥበብ ቃል፣ መናፍስትን መለየት ሰው ለምንድን ነው የሚቀላቀልበት? ምንድን ናቸው? በቃ አሁን ሌላውን አላወራ፣ እነዚህን ሶስቱን ግን ለይቼላችሁ ከዛ ወደ ትንቢትን ነጥለን ይዘን እሷን እናያለን ማለት ነው። ሃሌሉያ! የሚሆን ነገር አለ። አሜን። የሚሆን ነገር አለ። በመንፈሳችሁ ውስጥ የሚፈነዳ ነገር አለ። Release የሚደረግ ነገር አለ። የሚለቀቅ ነገር አለ። Shift የሚያደርግ ነገር አለ። የመጀመሪያው ልዩነታቸው እነዚህ ከታች ያሉ ሶስቱም የመገለጥ ናቸው እንጂ የመናገር አይደሉም። የመጀመሪያው ልዩነታቸው ይሄ የመገለጥ ናቸው እንጂ የመናገር አይደሉም። የመገለጥ ማለት ነገርየው አለ፣ አንተ ግን አላየኸው። አሜን። የሌለ ነገር አይደለም፣ አለ። ያለውን ነገር ይገለጥልሃል ማለት ተገልጦ ወደ መታወቅ ይመጣል ለማለት ነው። አየህ፣ እነዚህ ከታች ያሉ ሶስቱ ስላለ ነገር ነው የምናወራው። ተገለጠ የሚባለው ያለ ነገር ነው የሚገለጠው፣ የሌለ ነገር አይደለም የሚገለጠው። ሃሌሉያ። ይሄ ነገር እዚህ ስር ተቀምጦ ከነበረ ተሰውሯል፣ ወይም እሺ ተሰውሯል ማለት ለኔ አይታየኝም። ሃሌሉያ። ግልጽ ነው። ለማን ነው የማይታየኝ? ለኔ አይታየኝም። ነገሩ ግን የለም አለ። It exists። በጣም በሚገርማችሁ ሁኔታ ትንቢት ግን እንደሱ አይደለም። በኋላ የትንቢትን ኃይል ታዩታላችሁ። እና በቃ አሁን ይሄ ነገር አለ ተገለጠልኝ ማለት የነበረው ነገር ወደ እኔ ወደ ማወቅ መጣ ማለት ነው። ነገሩ አለ፣ እኔ ነኝ ወደ ማወቅ የመጣሁት። ለምሳሌ የእውቀት ቃል ከትንቢት ጋር ሰዎች ምን እንደሚጋጭባቸው ላሳያችሁ። ለምሳሌ ነቢያቶች በጣም ብዙ ጊዜ ሲያገለግሉ የምታዩቸው አንዱ አገልግሎት ይሄንን ነው። ይመጡና የእውቀት ቃል ሁለት ነገር ብቻ ነው በጊዜ ላይ የሚሰራው። አንደኛው ከኋላ ስለነበረ ታሪክ ነው። ሁለተኛው አሁን ስላለ። በቃ የእውቀት ቃል ተናገራችሁ ማለት ምን ማለት ነው? አሁን ስላለ ነገርና ወደ ኋላ ስላለ ነገር ነው። ወደፊት ስላለ ነገር አይደለም። ግልጽ ነው የተናገርኩት? ምን ማለት ለምሳሌ አሁን ስላለ ማለት መኖሪያሽ ሰሚት አካባቢ ነው፣ ስምሽ እንትና ይባላል። ከዚህ ከዚህ ዓመት በፊት እንደዚህ አይነት ነገር ገጥሞሽ ነበረ። ያንን ከገጠመሽ በቃ አሁን ምን እያደረኩ ነው? የነበረ እየተገለጠ ነው እንጂ የሌለ ነገር እየነገርኳት አይደለም። መገለጥ ማለት አለ ታሪኩ። አሜን። ያ እውነት በእግዚአብሔር እይታና በእግዚአብሔር የጸጋ ስጦታ ለኔ ሳትነግረኝ እግዚአብሔር ያንን ምስጢር ለኔ ሲገልጥልኝ ማለት ነው። የእውቀት ቃል ማለት አወቅኩት ነው ነገሩ። ብዙ ሰው ምን ይላል? ይሄንን አይገርምህም? ትንቢት ተናገረኝ። ትንቢት አይደለም። በጣም ብዙ ሰው የሚሳሳተው በዚህ ነው። በነገራችን ላይ የፈለገው ስላንተ አሁን ያለም ድሮ ያጋጠመም የሆንከውንም የትኛውንም ታሪክ ወደ ኋላ ከተነገረህ የእውቀት ቃል ነው፣ ትንቢት አይደለም። የእውቀት ቃል ስላሁንና ስለኋላ ነው። ምንም ታሪክ በቃ የፈለገውን ጥልቀት ያክል ይተርተር ታሪኩ። በቃ ስላጎትሽም ስላክስትሽም በተለይ ነቢያት የሚያገለግሉን አገልግሎት ስለፈለከው ቢተነት ያለ ነገር ነው ማወራ። የአባት እንትን እንደዚህ ነው፣ ድሮ እንዲህ የሚባል ሀገር ትኖሩ ነበር ምናምን እያልኩ ስናገር ነግራኝ ስላልሆነ ገብቷችኋል። በእውቀት ቃል እንዳውቀው አደረገኝ ነው፣ የነበረውን ገለጠልኝ ነው እንጂ የሌለ ነገር አልነገረኝም። ስንት ሰው ገብቶታል? Clear። ስለዚህ ነቢያቶችን ሲያገለግሏችሁ በተለይ ስላለፈና ስላሁን ሁኔታ ሲነግሯችሁ፣ በነገራችን ላይ ትንቢት ስላልነገሯችሁ አንዳንዶች የተሳሳተ response አትስጡ። አንዳንድ ሰው በጣም ጌታ የተናገረው የሚመስለው ሰው አለ። በነገራችን ላይ ጌታ አልተናገረህም። ጌታ አልተናገረህም ማለት ምን ማለት ነው? የነበረን ነገር መነገር እኮ ጌታ እየተናገረ አይደለም። ጎበዝ፣ ስምህ እንትና ነው ጌታ እየተናገረ ነው ይባላል። የመንፈስ ቅዱስ ስጦታ መገለጥ ነው። ግን ምን ስለምንድን ስለ አንተ ስም ምንም እኮ ጌታ የልቡን ሐሳብ አልነገረም። ስለ አንተ ነው የነገረ፣ ስለ ታሪክ ነው የተነገረ። ለምሳሌ በኋላ ትንቢት የሚለውን ስመጣ በደንብ ይገባችኋል ምን ማለት እንደሆነ። በደንብ ነው የሚገባችሁ። የዛኔ በህይወታችሁ በተለይ እግዚአብሔር የሚሰራቸው I'm telling you የብዙዎች ተአምራት ይገለጣል። ከዛ በኋላ ፍሬ ያለው ነገር ታያላችሁ። You will see። ያው እግዚአብሔር የተናገረን ነገር አለ፣ የሚሆን ነገር አለ። So የእውቀት ቃል confuse አያርጋችሁ። የትኛውም ታሪክ ስለ እናንተም፣ ስለ ሰውም፣ ስለ ሁኔታም፣ ስለ ማንኛውም ጉዳይ የነበረና አሁን ያለ ጉዳይ ሲነገራችሁ የእውቀት ቃል የሚነገራችሁ ያ ነገር ማለት በእናንተ እውቀት ልክ ማለት አይደለም፣ በእግዚአብሔር እውቀት ልክ ነው። ለምን ይሄንን አልክ ካላችሁኝ፣ አንተ እኮ ማንስ እንዳስመተተብህ አታውቅም። ማን ዶሮ አዙሮ እንደጣለብህ እኮ አንተ አታውቅም። ያ ላንተ ያ እውቀት የለም። አንዳንዴ በእግዚአብሔር ልክ የሚገለጥ ነው ማለት ትርጓሜው ምን ማለት ነው? አንተም አታውቀውንም እሱ ስለሚያውቅ ሊነግርህ ይችላል። አንድ ሁለተኛ፣ ሰው የምታውቁትን እግዚአብሔር የገለጠላችሁን ነገር ነግራችሁት ሊክዳችሁ ይችላል። እኔ ሰው ክዶኝ ያውቃል። አንዲት እናት ቆይቷልና ሴት ናት። የጌታ መንፈስ ከአጋንንታዊ አምልኮ ጋር ግንኙነት አለሽ፣ እንዲህ እንዲህ አይነት ቦታ ትሄጃለሽ፣ የእግዚአብሔር መንፈስ እንደዚህ ያሳየኛል ብዬ ነገርኳት። ኧረ እኔ ምንም አለች። እርግጠኛ ነሽ አልኳት። አዎ አለች። አደለም ብዬ መከራከር ስላልፈለግኩኝ ተውኳት። ለምን እንደ ተውኳት ታውቃላችሁ? በነገራችን ላይ አጋንንት ጨለማ ነበረባት። Delivered እንድትሆን ያላትን connection እና እንደምትሄድ ነገርኳት። አይ ብላ ሄደች። ከሄደች በኋላ ይመስለኛል ከኛ ልጆች አንዱን አግኝታ እንደዚህ እንደዚህ መልእክት ተናግሮኝ ፈርቼ ዋሽቼ እንዲህ ብዬዋለሁ አለች። ትምጣ ብዬ አገኘኋት። ቁጭ አድርጌ ንገሪኝ አልኳት። እውነት ነው በቃ እሄዳለሁ፣ እንዲህ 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 የሚባል ሀገር እንደዚህ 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 ጠንቋይ ቤት እንዲህ ቤት እንዲህ ቤት እሄዳለሁ አለች። በቃ ነፃ ሊያወጣች ስለፈለገ ነው ጌታ ብዬ ልክ immediately መንፈሱን ሳዘው manifest አደረገ። ነፃ ወጣች ማለት ነው። አየህ ምን ማለት መሰለህ፣ አንተ አይተኸው ሰውየው ምን ሊል ይችላል? አልሰማሁም፣ አላየሁም። አየህ በአንተ ልክ አይደለም confirmation። ለዚህ ነው አንዳንዴ ታውቃላችሁ ነቢያት ያ ያሉ ከዛ አንተም አይገባህም፣ አንተም ስለማይገባህ አትግባቡም። በጣም ቅባት ያላቸውና ጸጋ ያላቸው ሰዎች ታሪኩን እንደምንም አምጥተው እንዲገባህ አድርገው ያገናኙታል። ከሌለውስ ተበላ። እኔ እንጃ በቃ አይቻለሁ ብለን ነው የምናልፈው። የተቀቡት ግን እንደዛ አያልፉም። ተነትኑልሃል፣ ያገናኙልሃል። የተሰወረን ሚስጥር ይገልጣል። ሰው የማያየውን ያያል። ተሰውር ያለሁ የሚሉትን ወደ ብርሃን ያወጣል። ይሄ ቅባት ከባድ ነው። ግን ትንቢት እስቲ ትንቢት አይደለም በሉ። አይደለም ትንቢት። በጣም ብዙ ሰው የሚሳሳተው በዚህ ነው። ለምሳሌ አንዳንድ ሰዎች ሲያገለግሉ፣ I wish እዚህ ላይ ባልቆይ፣ ግን አንዳንድ ሰዎች ሲያገለግሉ ሰው ታሞ በመንፈስ በእውቀት ቃል ያያሉ። እግሩ እዚህ ጋር እንዲህ የታመመ፣ እጁ የታመመ፣ ምናምን የታመመ እንዲህ አይነት ሰው አያለው ይላሉ። በደንብ ሰምታችሁኛል እ ከዛ ቀጥሎ ምን ይላሉ? አንዳንድ ሰዎች ያንሸራትታቸዋል። ያንሸራትታቸውና ጌታ ተፈውሰሃል ይልሃል ሲሉ እሱ mistake። ለምን? የእውቀት ቃል ኖሯቸው ነገሩን አዩት እንጂ የፈውስ ጸጋ ከሌላቸው ያንን መናገር አይችሉም። ለዚህ ነው ብዙ ሰዎች ሲያዩ ሊል ፈልጎ ነው ብለው ስለሚናገሩ ይስታሉ። እና እኔ በነገራችን ላይ ሲለኝ አሁን ይህንን መረዳት ካላችሁ ነገሩን አየሁት አይደል? አየውና ምንም ከሌለ ከዛ በኋላ መጸለይ ይችላል። እንዴ ይዤው ጸልያለሁ። ጌታ ሆይ በጌታ በኢየሱስ ስም ጌታ ብሎሃል አይደለም ምለው እኔ አላለውማ፣ ግን መጸለይ ይችላል፣ መማለድ እችላለሁ። ገብቷችኋል ማውራችሁ? ለዚህ ነው አንዳንድ ሰዎች የሚተላለፉት የፈውስ ጸጋ ስለሌላቸው የእውቀት ጸጋ የእውቀት ቃል ጸጋ ስለሆነ ያላቸው የእውቀት ቃሉን እግዚአብሔር ሲያሳያቸው እንዲህ ሊል ፈልጎ ነው የሚለውን ይሞሉታል። ግን ነገሩን ነው በጸጋው ያዩት። በቃ አዩት፣ ያለውን ነው ያዩት። ለመፈወስ ግን የፈውስ ስጦታ ያስፈልጋል፣ ወይም ደግሞ ትንቢታዊ የሆነ መልእክት ሰው ሊሰጠው ይገባል። Mistake ለምሳሌ የሚሰራው አንዳንዴ በዚህ ምክንያት የተዘጋ በር ያይና አንዳንድ ሰው ከፍቼዋለሁ አይቷል እኮ፣ ግን ሌላውን ተቀሪውን ከሱ ነው የሚመድበው። ከፍቼዋለሁ ይላል። ለምን መቼም ለምን አሳየኝ ብሎ ይገምታል።
መንፈሱ by itself፣ በነገራችን ላይ the grace by itself እንድታውቀው ያደርጋል። Nothing፣ ሌላ ምንም የለም። እሺ እንቀጥል። ነገርየው ሰፊ ነው። The second one፣ እሺ የመጀመሪያውን ስላጠራሁላችሁ ሁለተኛውን ላጥራላችሁ። የጥበብ ቃል ትንቢት አይደለም። በተለይ የጥበብ ቃል ነው ብዙ ሰዎችን የሚያሳስተው። የጥበብ ቃል መናገር ትንቢት መናገር አይደለም። የጥበብ ቃል ወደ ኋላ አይደለም፣ አሁን ያለም አይደለም። የጥበብ ቃል አሁን ካለበት ሁኔታ በመነሳት ነገ ምን እንደሚሆን በመንፈስ ቅዱስ ስጦታ ማወቅ ነው። በደንብ ስሙኝ አደራ። መተንበይ ነው አይደለም ያልኩት፣ ነገ ምን እንደሚሆን ማወቅ ምን ማለት ነው? Simple መገለጥ ነው ብለናል አይደል? መገለጥ ነው ብለናል። ገብቷችኋል? መገለጥ ነው ስላልን የሌለ ነገር አይደለም ወደ መኖር የሚመጣው፣ ያለ ነገር ነው የሚገለጠው። ያለ ነው የሚለው ግን ከሰው አንጻር በጊዜ ሂደት አንተ አልደረስክበትም። አሜን። አንተ አልደረስክበትም። ይሄ ነገር አደጋ ነው፣ አደጋ ነው። እዚህ አለ፣ እኔ ደግሞ እዚህ ጋር ነኝ እና ጉዞ በዚህ መንገድ እያደረግኩ ነው። በጉዞዬ ምን እንደሚገጥመኝ እኔ አላውቅም። የሰማችሁ ነው። በጉዞዬ ምን እንደሚገጥመኝ እኔ አላውቅም። እኔ ባላቅም እግዚአብሔር ግን እኔንም ያንንም ያያል። የጥበብ ቃል ያለ ግን አንተ በጊዜ ያልደረስክበት። አሜን። ያለ ነው ነገሩ አለ ወይም የሚሆን ነገር ነው፣ የተረጋገጠ ነገር ነው። ኢየሱስ ጌታ ነው። ለምሳሌ በዚህ መንገድ ላይ ስትሄድ እንዲህ አይነት ሰዎች ያጋጥሙሃል የሚል መልእክት ከመጣልህ ስላሉ ነው እንጂ የሚያጋጥምህ ስለነገረህ አያጋጥሙህ። ጥበብ ነው ማለት ምን ማለት ነው? ዛሬ ላይ ቆመ ነገ የሚሆነውን ቀድመህ አውቀህ ውሳኔ እንድትሰጥ እግዚአብሔር የሰጠ ምሪት ማለት ነው። ለምሳሌ አንዳንድ ቢዝነስ ይህንን ቢዝነስ ብትሰራው ይሳካልሃል ብሎ እግዚአብሔር ሲነግርህ ትንቢት አይደለም። ይገባችኋል? ማወራው ነገር ነገሩ ሲያድግ የት እንደሚሄድ የጥበብ ቃል ነው የነገረ። የሆነ ሰው እየበራለት ነው። የሆነ ሰው እየበራለት ነው። እችኛዋ በጣም ከትንቢት ጋር ትጋጫለች። አሁን ትንቢትን ጥርት አድርጌ አሳያችኋለሁ በእግዚአብሔር ቃል። ግን ይሄም ትንቢት አይደለም። ስለዚህ ምን ማለት መሰለ፣ ተው አንተ ልጅ በዚህ መንገድ ከሄድክ ትጠፋለህ፣ ይጎዱሃል፣ እንዲህ ትሆናለህ ስል ይሄንን መናገር ማለት የጥበብ ቃል መናገር ማለት ነው እንጂ ትንቢት መናገር ማለት አይደለም። ይሄ ግን ከብዙ ሰው ጋር confusion ይፈጥራል። በቃ ምን ማለት ነው? እግዚአብሔር በማንነቱና በጸጋው ጉልበት ዛሬ ላይ ሆኖ ያ ነገር ምን እንደሚያፈራ ያውቃል። ስለዚህ እንዲህ ብላችሁ አስቀምጡት። የጥበብ ቃል ስለሚሆን የሚነገር እንጂ፣ ቃሉን ሰምታችሁታል። ምን ስለሚል? ስለሚሆን የሚነገር እንጂ ስለተነገረ የሚሆን አይደለም። አሜን። ምን ስለሆነ አልኩኝ? ስለሚሆን የሚነገር እንጂ ስለተናገራችሁት ምንድን ነው የሚሆን ነገር አይደለም። እሺ በመጽሐፍ ቅዱስ ላስረዳችሁ። ሁለት ክፍል አጋቦስ የሚባል ነቢይ እንዳለ ሐዋርያት ሥራ ላይ ይናገራል። ይሄ አጋቦስ የሚባለው ነቢይ መታጠቂያን አንስቶ ይላል፣ የጳውሎስን መታጠቂያ። ይህ የዚህ መታጠቂያ ባለቤት በኢየሩሳሌም ታላቅ ስደትና መከራ ይጠብቀዋል እያለ ተናገረ ይላል። ትንቢት አይደለም የነገረው። በነገራችን ቢሄድ የሚሆነውን ነው የነገረው። አሁን ይሄን መልእክት የሰሙ ሰዎች እባክህ አትሂድ ብለው ለመኑት። አንዳንድ ሰው የእግዚአብሔርን ፈቃድ ተላልፎ ነው ይላሉ። እግዚአብሔር እኮ ምንም አላለው። ያው አልገባችሁም። እግዚአብሔር እኮ አትሂድ አላለው። ያ fact ነው የተናገረው። ቢሄድ እንዲህ ነው የሚሆነው ስትባል አሁን እግዚአብሔር አትሂድ አላለውም። አሳያችኋለሁ በኋላ። ስለዚህ ምን አለ? እኔ ለጌታ ልሞትም ተዘጋጅቻለሁ፣ ባካችሁ ነፍሴን አታድክሟት ብሎ እሄዳለሁ አለ ይላል። አንተ ብትሆንስ? አይገርምም ጌታ እንዴት እንዳስመለጠኝ? ይኸውላችሁ ትንቢትን ሰው አይረዳም። ይሄንን አልቀርም እሄዳለሁ አለ። ሁለተኛ እንዲህ አይነት ረሃብ በዚህ ዘመን ይሆናል ብሎ አጋቦስ ተናገረ። በዓለም ላይ ስለሚመጣ ረሃብ። ይሄ ትንቢት አይደለም፣ የጥበብ ቃል ነው። ምን ማለት ነው? ረሃብ እንደሚመጣ በመንፈስ ቅዱስ የሚሆን እንዴ ይገባችኋል? እግዚአብሔር ስለተናገረ የሚሆን ማለት ሳይሆን በተፈጥሮ ዑደት ውስጥ የሚሆን ውጤት መናገር። ኧረ አሜን። ይሄ ጸጋ ያለባቸው ሰዎች በነገራችን ላይ one of ሰዎች ቢዝነስ ላይ፣ ቅዱሳን፣ እኛ በነገራችን ላይ Kingdom Wealth ላይ እናስተምራለን። ቢዝነስ ላይ one of sharp የሆነ grace የሚያስፈልጋቸው አንዱ ይሄ ምን ማለት መሰለ፣ ቢዝነሱን ሳትጀምረው ምን እንደሚሆን ስታውቅ። እኔ እንደዚህ ብዬ ነው የምገልጸው ይሄንን መንፈስ ታውቃላችሁ። The best researcher፣ divine research ብዬ ነው የምጠራው። I'm telling you, research የመጨረሻው ግቡ ምንድን ነው? ያ ፕሮጀክት ያዋጣል ወይስ አያዋጣም? መርምረ መርምረ ነገር መርምረ ቀምረ ስጨርስ ያዋጣል ለማለት አይደል? If you speak in other tongues፣ በመንፈስ ከጸለይክ ግን research ኡን እሱ ይጨርስልሃል። በቃ የጥበብ ቃል ይነግርሃል ማለት research ኡን እሱ ይጨርስልሃል። ሳትጀምረው እንደሚከናወን ታውቃለህ አንተ። Discerning spirit አለው። የሆነን መንገድ ጀምረ ይሄ መንገድ እንዲህ ነው የሚሆነው የሚለውን መንገዱን ይነግርሃል። ስለዚህ ሳትጀምረው ትድናለህ። ጳውሎስ በኋላ ማነበው ክፍል ነው። ጳውሎስ ይላል ብቻ ይግባኝ ጠይቆ የሄደበት ቦታ ነበር እና ከእስረኞች ጋር አብረው አስረውት ይዘውት ሲሄዱ ሐዋርያ ሥራ ምዕራፍ 27 ላይ ነው የምታገኙት። ይዘውት ሲሄዱ ጳውሎስ አንድ ነገር ተናገረ። መጀመሪያ ወጀብ እያስቸገራቸው ስለነበረ ክፍሉ ላይ እንደዚህ ይላቸዋል። ወገኖች አለ፣ እኔ አለ፣ አትክፈቱ፣ ችግር የለም፣ ሐሳቡን በኋላ ስለማነሳው፣ እኔ ከባድ የሆነ አውሎ ንፋስ ይታየኛል። ለእኛ ብቻ ለልምድ ራሳችን ብቻ ሳይሆን ለሕይወታችንም ያሰጋል። ባንሄድ መልካም ነው አለው ለመቶ አለቃው። መቶ አለቃው ግን ከጳውሎስ ይልቅ መርከበኞችን ይሰማ ስለነበር ይላል፣ መልካም ንፋስ ከደቡብ እንደነፈሰ ባዩ ጊዜ ሰላም ነው ብለው ተነሱ ይላል። የነገራቸው ትንቢት አይደለም። ምን ማለት ነው? ስለተናገረ አይደለም የሆነባቸው፣ ስለሚሆን ነው ቀድሞ የነገራቸው። That is the word of knowledge. Sorry, word of wisdom. የጥበብ ቃል ማለት ይሄ ነው። ብዙ ሰው የሚጋጭበት ይሄ ነው። አንዳንድ ሰው በነገራችን ላይ አንዳንድ የጥበብ ቃል እኮ ተነግሮ አለመሳካቱ ነው ስኬት። አልገባህም? እንዴት ሰው በዚህ መንገድ ስትሄድ አውሬ ያገኛል ተብሎ ይሄዳል። ከዛ አውሬው ሲይዘው አይገርምም የእግዚአብሔር ሰው ይላል። እኔ የእግዚአብሔር ሰው አይደለም የሚገርመኝ፣ በጣም ነው የምትገርመኝ። በጣም ብዙ የተናገረው ሆነ እኮ አይደለም፣ የሚሆነውን ነበር የነገረው። የተናገረው አይደለም የሆነው። የትንቢትን ጉልበት አሳያችኋለሁ ብያለሁ። ይሄም ትንቢት ስላልሆነ ትንቢት አለ ምሪት ነው ይሄ። እና በጣም ትክክለኛ ስኬቱ አለመሄድ ነው። ካልበላህ ናና መስክር። ይገባል እያልኩኝ ያለሁት ያንን መንገድ ሄደ ካልበላህ ናና ያኔ ነው እንጂ የሚመሰከረው። እንዴት ሰው ሄዶ አይገርምም ያለው ነገር ሆነ ይላል። Come on, this is not wisdom። ይሄ ጥበብ አይደለም። ለዚህ ነው ጳውሎስም ምን እንዳላቸው ታውቃለህ? የነገርኳችሁን ሰምታችሁ ቢሆን ኖሮ ይሄ ባልሆነ ነበር ነው ያላቸው። ስለዚህ appreciate አትደረግም ሆኖ አይገርምም የሚለው ያ ቃል ምናምን ይላል ሰው። No፣ የጥበብ ቃል ነው ይሄ፣ ትንቢት አይደለም። የትንቢትን ጉልበት አሳያችኋለሁ። አሜን። ሶስተኛ፣ ስንት ሰው ግልጽ ነው አሁን ያወራሁት ነገር? ለስንት ሰው ግልጽ ነው? Okay, got it። ሶስተኛ ግራ የሚያጋባቸው ሶስተኛ መናፍስትን መለየት ነው ሰዎች። እሱም ያለ ነው እኮ፣ አጅሬ እኮ ድሮም አለ። ምንም ትንቢት የለውም። እንደዚህ የሚያሰቃይሽ፣ ራስ ምታት የሚለቅብሽ፣ እንደዚህ የምትሆኚ ወይም እንደዚህ የምትሆን፣ እንደዚህ የሚያሳምም፣ ቤተሰብን በእርግማን የያዘ እንደዚህ ምናምን ምንም ያለ ነገር መገለጥ ነው። ግን spirit ነው discern የምታደርገው፣ የመናፍስቶቹን አይነት ባህሪ፣ character፣ የሚሰሩትን ነገር ውጤት ምናምን መለየት ማለት ነው። በቃ ምንም ያለ ነገር ወደ ብርሃን መውጣት። ለምን? ተራው ሰው ስለማያየው። ይገባችኋል? እያወራሁኝ ተራው ሰው አያየው። ያ ቅባት ያለበት ሰው ግን he see፣ ጸጋ ሲመጣበት ያያል። አንድ ሰው አለ በእንዲህ አይነት ሁኔታ እንደዚህ የገባ ምናምን ተብሎ መናፍስቱ ይለያሉ። አሜን። ለዚህ እንደሆነ ታውቃላችሁ፣ መናፍስትን የመለየት እንጂ መናፍስትን የማስወጣት ጸጋ የለም። ለዚህ ነው እንትና የለየውን አንተ ወስደህ እዛ ብዙ church እንደዛ እኮ እንትና ይለያል፣ ሌሎቻችንስ ይዘን ሄደን ማስወጣት። ማስወጣት ጸጋ አይፈልግም። የልጅ መሆን ነው የሚጠይቀው። በጌታ በኢየሱስ ስም ልቀቅ ብያለሁ። መለየት ግን ጸጋ ይጠይቃል። አየህ፣ ለዚህ ነው ለማስወጣት አየህ እንትን የበላ እንትን እንዳለ ካወጧቸው በኋላ እሱ እኮ እዛ ላይ አያገለግልም አይደል? ቅዱሳን ሄደው ያገለግላል። ማስወጣት የሚባል ጸጋ በመጽሐፍ ቅዱስ ውስጥ አታገኙም። አጋንንት የማስወጣት ጸጋ የለም። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያስወጣሉ። አጋንንት ማስወጣት የልጅነት መብት ነው። አጋንንት ሲያስወጣ ያየኸውም ሰው ካለ በቃ በልጅነት መብቱ እንጂ በፍጹም በጸጋ ስጦታ እያስወጣ አይደለም። መናፍስትን መለየት ነው የጸጋ ስጦታ። መለየት ግን ጸጋ ይጠይቃል። ስለዚህ መናፍስት ያሉ ነገሮች ናቸው። ስለዚህ ያለ ነገር ነው የሚገለጠው፣ ትንቢት አይደለም። ትንቢት አይደለም። አየህ፣ ትንቢት የመናገር ስጦታ ነው ብለናል። መናፍስትን መለየት ግን የመገለጥ ስጦታ ነው። አሁን ቀጥሎ ታዲያ ትንቢት ምንድን ነው? አሁን ለመሰለ ብዙ ሰው ይሄንን ነው ትንቢት ሲል የከረመው። ኧረ በለው ምን ቀረ ታዲያ? ምን ቀረ ታዲያ? ትንቢት እነዚህ ካልሆኑ ትንቢት ታዲያ ማን ነው? I'm telling you, it will change your life. እግዚአብሔር ህይወታችሁን በዚህ ቃል ይቀይራል። አሜን። And then what is prophecy then? ምንድነው ትንቢትን ልዩ የሚያደርገው? በ category ውም የመገለጥ አይደለም፣ የመናገር ነው። አያችሁ፣ ስትፈርጁት ቡድን ስታስቀምጡለት የመናገር ውስጥ ነው የምታገኙት፣ የመገለጥ ውስጥ አይደለም። ምን ማለት ነው? ያለ ያለ የሚገለጥ ሳይሆን፣ እዚህ ያለ የሚገለጥ ሳይሆን ከሆነ ከሌላ ምንጭ የሚቀዳ ነገር ነው ይሄ ነገር። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ መልካም ያደርግልናል። አሜን። Almost ጆሽ የተናገረው አይነት ትርጉም ነው። ምናልባት እቻ አጠር ትላለች። ሁለቱም አንድ አይነት ነው። Almost simply ትንቢት የእግዚአብሔርን የልብ ሐሳብ ለማስፈጸም ኃይል የተሸከመ ቃል ነው። የእግዚአብሔርን የልብ ሐሳብ ለማስፈጸም ኃይል የተሸከመ ቃል ትንቢት ይባላል። ያለን ነገር ይገልጣል አይደለም ያልነው። የእግዚአብሔርን የልብ ሐሳብ ለማስፈጸም ኃይል የተሸከመ ቃል ትንቢት ይባላል። እዚህ ውስጥ ሁለት ዋና ነገሮች ታገኛላችሁ። አንደኛው የእግዚአብሔር የልብ ሐሳብ የሚል፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ የሚል አለ። ሁለተኛው ደግሞ ኃይል የሚባል ነገር አለ። ሁለቱ ናቸው ትንቢትን የሚወልዱት። እነዚህን ሁለት ነገሮች መጽሐፍ ቅዱሳችን ግልጽ በሆነ ቋንቋ ይናገራል። የእግዚአብሔርን ሐሳብ ተሸክሞ ኃይል የሌለው ነገር ትንቢት አይደለም። ኃይል ብቻ ተሸክሞ የእግዚአብሔር ሐሳብ የሌለው ነገርም ትንቢት አይደለም። መጽሐፍ ቅዱሳችን ሁለቱንም ነገር የያዘውን እግዚአብሔር ትንቢት ነው ይለዋል። ይሄኛው ወይም ይሄኛው የእግዚአብሔር ልብ ሐሳብ ወይንም ደግሞ የእግዚአብሔር ኃይል የጎደለው ነገር ትንቢት አይደለም። ይሄንን ነው ነቢያትን በብሉይ ኪዳን ስትለዩ ይላቸዋል። በእነዚህ በሁለት ነገሮች ትለዩአቸዋላችሁ። ከኔ ጋር ናችሁ? በእነዚህ በሁለት ነገሮች ትለዩአቸዋላችሁ። ሃሌሉያ። የመጀመሪያው ዘዳግም ምዕራፍ 18 ከቁጥር 9 እስከ 22 ያለውን ኃይል የሚለውን ላሳያችሁ። እግዚአብሔር ይባረክ። I'm telling you፣ የዛሬው ቃል የሆነን ሰው life dimension shift ያደርጋል። አሜን። አጸያፊ ድርጊቶች ይላል። ስሙኝ። እኔ I'm telling you፣ የሆነ መንፈስ ቅዱስ ታውቃላችሁ፣ የሆኑ የሆኑ ሰዎች ላይ የሚጥለው ካባ አለ ዛሬ። I'm telling you, spirit ነው የምንካፈለው ዛሬ። ግዴታ ግዴታ መንፈስ ነው የሚያገኛቸው። አሜን። የሆነ ሰው የሆነ ሰው dimension ይቀይራል። የሆነ ሰው የሆነ መንፈስ ዓለምን access ማድረግ ይጀምራል። አሁን ትንቢት እነዚህን ሁለት ነገሮች ይይዛል።
ሁለቱንም ነገሮች እንዴት መመርመር እንዳለብን የእግዚአብሔር ቃል ይናገራል። ላሳያችሁ። አምላክ እግዚአብሔር በሚሰጥ ምድር በምትገባባት ጊዜ በዚያ የሚኖሩት አሕዛብ የሚፈጽሙትን አጸያፊ መንገድ አትከተል። በመካከል ወንድ ወይም ሴት ልጁን በእሳት የሚሰዋ ሟርተኛ ወይም መተተኛ፣ ሞራ ገላጭ፣ ጠንቋይ ወይም በድግምት የሚጠነቁል፣ መናፍስት ጠሪ ወይም ሙት አነጋጋሪ በመካከል ከቶ አይገኝ። እነዚህ ሁሉ ታውቃላችሁ የጨለማው prophet ኦች እንደሆኑ፣ የጨለማው መንግስት prophet ኦች ናቸው፣ ነቢያት ናቸው። እነዚህ ሰዎች ጠንቋይ፣ መተተኛ፣ ደጋሚ፣ ሟርተኛ በሙሉ እነዚህ ሞራ ገላጭ በሙሉ የመናፍስቱን ዓለም የሚያገለግሉ አካሎች ናቸው። አሁን እያላቸው ያለው ለእናንተ የእግዚአብሔርን ድምፅ ያመጣልኛል የምትሉትን ሰው ልክላችኋል። እናንተ ግን እነዚህ አሕዛብ ጋር ያሉትን እነዚህን ነቢያት ግን እንዳትሰሙ። አሁን እንዴት እንደሚለዩአቸው ነው የሚነግራቸው። You see፣ ለዚህ ነው ትንቢትን የምትለዩት በዚህ ሁለት major thing። ከዛ እንዲህ ይላቸዋል፣ እነዚህን የሚያደርግ ሁሉ በእግዚአብሔር ዘንድ አጸያፊ ነውና ከነዚህ አጸያፊ ልምዶች የተነሳም አምላክህ እግዚአብሔር እነዚያን አሕዛብ ከፊትህ ያባርራቸዋል። በአምላክህ በእግዚአብሔር ፊት ነውር አልባ ሁን። ከዛ ቀጥሎ ነቢይ ስለመነሳቱ አሁን እነሱን አትስሙ ይልና እናንተ ግን መስማት ያለባችሁ ከእግዚአብሔር መልእክት ሰምተው የእግዚአብሔርን ልብ ሐሳብ አዳምጠው እግዚአብሔር እንዲህ ይላል ብለው የልቡን ሐሳብ የሚነግሯችሁን ነቢያትን እሰጣችኋለሁ። Compare ሲያደርጋቸው አያችሁት? እነዛን እንዳትሰሙ እነዚህኞቹን ስሙ። ከዛ እግዚአብሔር እነሱ ሊጠይቁ የሚችሉትን ጥያቄ ራሱ ያነሳላቸዋል። ስሙ። ምድራቸውንም የምታስለቅቃቸው አሕዛብ መተተኞችን ወይም ሟርተኞችን ያዳምጣሉ። Wow! አንተ ግን ይህንን እንድታደርግ አምላክህ እግዚአብሔር አልፈቀደልህም። አምላክህ እግዚአብሔር ከገዛ ወንድሞችህ መካከል እንደኔ ያለ ነቢይ ያስነሳልሃል፣ እሱን አድምጥ። በኮሬብ ጉባኤ በተደረገ ዕለት እንዳልሞት የአምላክህ የእግዚአብሔርን ድምፅ አልስማ፣ እንዲህ ያለውንም አስፈሪ እሳት ደግሜ አልይ ብለህ እግዚአብሔር sorry አምላክህን እግዚአብሔርን የጠየቅከው ይህ ነውና። ምን ማለት መሰለህ? መጀመሪያ ራሴ አወራችኋለሁ ብዬ በሲና ተራራ ላይ በኃይለኛ ክብር ስወርድ አይ አታውራን አላችሁ እንጂ እኔ ነበርኩ ላወራችሁ የወረድኩት። አይ አንተ አታውራን ስላላችሁኝ እሺ በቃ ከኔ እየሰማ መጥቶ የሚያወራችሁ መካከለኛ አስገባለሁ ብሎ ነቢይ አስገባ። ነቢይ የመጣው ይሄኔ እንጂ እግዚአብሔር ሊያወራቸው ፈልጎ ነበር። ለዚህ ነው አይ አንሰማም እኛ በጣም ተንቀጠቀጥን ፈራን ብለው እባክህ ሙሴ አንተ ሂድና ስማና ስትመጣ እሱ የሚልህ ምን እንደሆነ ንገረን አሉት። አየህ ነቢይ የገባው እዚህ ጋር ነው። ኧረ አሜን። ከዛ እንደዚህ ይላል፣ ስሙት። የጠየቅከው ይህ ነውና ራሱ ጠይቆ ነው፣ ራሳቸው ጠይቀው ነው ነቢይ የገባው በመሃል። እግዚአብሔር እንዲህ አለኝ፣ የተናገሩት መልካም ነው፣ ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋል። ቃሌን በአፉ አደርጋለሁ። በዚህ ነቢይ በአፉ ላይ የኔን ቃል አስቀምጣለሁ። በአፉ ላይ ቃሌን በአፉ ላይ አደርጋለሁ፣ የማዘውንም ሁሉ ይነግራችኋል። አሁን ቀጥሎ ስሙት ምን እንደሚል። ማንም ሰው ነቢዩ በስሜ የሚናገረውን ቃሌን ባይሰማ እኔ ራሴ በተጠያቂነት ይዘዋል። ነቢዩ የሚናገረውን ቃል የማይሰማ ከሆነ እኔ ራሴ በራሴ ይዘው እኔ ነኝ ተጠያቂ የሚሆነው ለእኔ ነው። ነገር ግን ስሙት፣ እቺን ቃል ስሟት በጌታ። ነገር ግን እንዲናገር እኔ ያላዘዝኩትን ቃል በድፍረት በስሜ የሚናገርም ሆነ በሌሎች አማልክት ስም የሚናገር ነቢይ ይገደል አለ። ቆይ እኔ ያላዘዝኩትን ግን እግዚአብሔር የሰራዊት አምላክ እግዚአብሔር እንዲህ ይላል ብሎ በእኔ ስም የሚናገረውን ነብይ ግን ግደለው ብትባል የመጀመሪያ የምትጠይቀው እንዴት ነው? ምንድን ነው የምትጠይቀው? በምን አውቀዋለሁ? አሁን እሱ ነው እሱ አይደለም፣ እሱ ነው እያወራ ያለው እሱ አይደለም። በምን አውቄ ነው እኔ አሁን ኧረ እሱ ከልቡ ነው ብዬ እኔ እንዴት አድርጌ በምን እረዳዋለሁ? ምን እንደሚላቸው ስሙ። የምትለየው በዚህ ነው አለ። የምትለየው በዚህ እኔ እንዳወራውና እኔ ሳወራና ሰው ሲያወራ የምትለየው አሁን በምነግርህ መንገድ ነው። እኔ ሳወራ ምን እንደሚሆን ላሳያለሁ፣ እሱ ካወራ ምን እንደሚሆን አሳያለሁ።
አንተም በልብህ እግዚአብሔር ገብቶታል። እግዚአብሔር ያልተናገረውን መልእክት እንዴት ማወቅ እንችላለን? እንዴት አድርጌ ነው አሁን እሱ አይናገረው ይናገረው በምን እለየዋለሁ ብትል፣ ይኸውልህ እግዚአብሔር ሲመልስ ስማ። ነብዩ በእግዚአብሔር ስም የተናገረው ካልተፈጸመ ወይም እውነት ሆኖ ካልተገኘ መልእክቱ እግዚአብሔር የተናገረው አይደለም። Glory። ምን ማለት ነው? ተናገርኩ ማለት እኔንና የኔ ያልሆነን የምትለየው እኔ ስናገር it is impossible። የኔ ነው፣ የእሱ ነው፣ ያንተ ነው፣ ይሄን ያልከው አንተ ነው ወይስ እሱ ነው? በምን እንለየዋለን? ቀላል ነው። እኔ እኮ ስናገር ማለት ተናገርኩ ማለት ሆነ ማለት። ስለዚህ ሰውየው ከራሱ ይናገረው ወይ አይናገረው ማረጋገጫ ትፈልጋለህ? የተናገረው ነገር ከሆነለት ኃይል ሆኜ back up አደርገዋለሁ። አልተናገርኩት ከሆነ ደግሞስ አይ ካብሬው አልቆምም። ስለዚህ ተናግሮ ሲጨርስ ወሬ ብቻ ይሆናል፣ አይሳካም። ስለዚህ ትንቢት ማለት የእግዚአብሔርን የልብ ሐሳብ ለማስፈጸም የመለኮትን ኃይል የተሸከመ ቃል ማለት ነው። አንድ። ሁለተኛው ትንቢት ኃይል ኖሮት፣ ስሙኛ እንዴ፣ ምን ኖሮት አልኩኝ? ኃይል ኖሮት የእግዚአብሔር የልብ ሐሳብ ግን ላይሆን ይችላል። ለዚህ ነው ሁለቷን ማሟላት እንዴት ሆኖ ላሳያችሁ። ኃይል ኖሮት ግን የእግዚአብሔር የልብ ሐሳብ የሌለው ደግሞ አቅም ያለው ነገር አለ። እነ ጁጁ ጋር በሰላም የሚሄዱ ይመስላል ሰው። ዘዳግም 13 ጁጁ ታውቃለህ? የአፍሪካ ጠንቋይ ጁጁ ነው ስሙ። አፍሪካ ውስጥ ብዙ አይደል? እነ ጁጁ ምናምን ነው የሚባሉት። ይሄን ደግሞ ስማ። አሁን ደግሞ ይኸው እንዴት እንደሚል፣ ነቢይ ወይም ህልም አላሚ ከመካከል ተነስቶ ምልክት ወይም ድንቅ አደርጋለሁ ቢልህ፣ ስሙ፣ የተናገረው ምልክት ወይም ድንቅ ቢፈጸም ይፈጸማል ማለት ነው። የምትለየዋን ቃል ይዋት። ቢፈጸምና አንተ የማታውቃቸውን ሌሎች አማልክት እናምልክ ቢልህ፣ የትኛውም ያጋንንት ቦታ ኃይል ባይሰራ ሰው አይሄድም። ኃይል ይሰራል፣ የሚመሩህ ግን ወደ ሌሎች አማልክት ነው። ትንቢትን ትንቢት የሚያደርገው የእግዚአብሔርን የልብ ሐሳብና የእግዚአብሔርን አጀንዳ ሲያስፈጽም ብቻ ነው። ይኸው አንተ የማታውቃቸውን ሌሎች አማልክት እናምልካቸው ቢልህ፣ አምላካችሁ እግዚአብሔር በፍጹም ልባችሁና በፍጹም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ህልም አላሚውን አትስማ። አምላካችሁን እግዚአብሔርን ተከተሉት፣ ፍሩት፣ ትእዛዞቹንም ጠብቁ፣ ታዘዙትም፣ አገልግሉትም፣ ከሱም ጋር ተጣበቁ። ከግብፅ ባወጣችሁና ከባርነት ምድር በዋጃችሁ በአምላካችሁ በእግዚአብሔር ላይ እንድታምፁ ተናግሯልና አምላካችሁ እግዚአብሔር እንድትከተሉት ካዘዛችሁ መንገድ እንድትመለሱ አድርጓልና ያ ነቢይ ወይም ህልም አላሚ ይገደል። ስለዚህ ክፉን ከመካከልህ አስወግድ። ግልጽ መስመር ያሰመርኩላችሁ ይመስለኛል። አሜን። አሁን ትንቢት ካለ ነገር አለመጀመሩ ነው ልዩነቱ። ትንቢት ስለሚሆን የሚነገር አይደለም። ስለሚሆን የሚነገር የጥበብ ቃል ነው። ትንቢት ግን ስለሚነገር ነው የሚሆነው። የአሁኑን ቃል ደግመዋለሁ፣ ምክንያቱም እቺ ነች ኬዋ። ትንቢት ከእግዚአብሔር መሆኑ በምን ሲናገረው ይሆናል። ስለዚህ ትንቢት ስለሚሆን አይደለም የሚናገርህ፣ ስለሚናገርህ ነው የሚሆነው። ምን ማለት ነው? የተናገረህን ቃል ያንን ነገር ሳይፈጽም የማይመለስ ኃይል ስላለ። ኢሳይያስ 55 እማወራው እንዲገባችሁ እፈልጋለሁ። ከዛ እግዚአብሔር ትንቢትን እንዴት እንደሚያየው እናይና እኛ ህይወት ላይ እግዚአብሔር ምን ያክል እንደሚፈልገን ጌታ ከረዳን ወይ ዛሬ ወይ ነገ፣ ነገ አይቀርም። አጠገባችሁ ያለ ነገ አይቀርም በሉት። አዎ፣ ታሪክ ሊቀየር የሚችልበት ቀን ነው። አሜን። የእግዚአብሔርን ቃል፣ ከአፉ የሚወጣውን ቃል ምን እንዳለው ታውቃላችሁ? ቅድም ያነበብነው ላይ ቃሌን በአፉ ላይ አደርጋለሁ። ነቢይ ማለት ምን ማለት ነው ታውቃላችሁ? ነቢይ የሚለው ቃል፣ ነቢይ በነገራችን ላይ አማርኛችን ሴሜቲክ ስለሆነ ቀጥታ የዕብራይስጡን ነው የወሰደው። ነቢይ ማለት speaker of God ማለት ነው። ቃል አቀባይ፣ የእግዚአብሔር ቃል አቀባይ ማለት መሰለህ ምንም ካንተ የተዋጣ ምንም ነገር የለም፣ እንዲህ ብሏል። እና በጣም የሚገርመኝን ቃል ልንገራችሁ። የእግዚአብሔር mouthpiece ነው፣ አፍ ነው ይላል። ቆይ ቃሏን ስሟት። የእግዚአብሔር አፍ ነው ማለት ምን ማለት መሰለህ? ሐሳብም ቃልም ካንተ አይዋስም። ነቢዩን the only የሚፈልገው for ለአፉ ብቻ ነው። ለዚህ ነው ነቢይ የምትለዋ ቃል የእግዚአብሔር አፍ ማለት ነው። አፍ ለማድረግ ነው ሰውየው የሚወስደው። ለምን መሰለህ? በሐሳብም አያዋጣ፣ በድምፅም ስለማያዋጣ ሰውየው ሰው ሆኖ ብቻ just drop የሚደረገውን የመለኮት ድምፅ እንዲናገር ነው የሚፈለገው። ስሙት ምን እንደሚል። ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ እንዲሁ ከፍ ያለ ነው። አረ ይህን ቃል ስሙት። ዝናብ እና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘር ለበላተኛም እንጀራ እንድትሰጥ ሳያደርግ ወደ ላይ እንደማይመለስ ሁሉ ከአፌ የሚወጣውም ቃሌ በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል፣ የተላከበትንም ዓላማ ይፈጽማል። እንዴት እንዳነጻጸረው ላሳያችሁ። ዝናብ ከሰማይ ሲወርድ አለ በምንም ታምር suspend አድርጎ አይመለስም። ዝናብ ከሰማይ ሲወርድ መሬትን ያርሳል፣ የሚዘራበትን ደግሞ እንዲበቅልና እንዲያፈራ ያደርገዋል አለ። እኔ ከአፌ የሚወጣው ቃሌ ትንቢት የምናገረው ማለት ነው፣ በከንቱ ወደ እኔ አይመለስም፣ ነገር ግን የምሻውን ያከናውናል። እንዲህ ይሁን ብዬ ከተናገርኩ የምሻውን ያከናውናል። ከዛስ የተላከበትንም ዓላማ ይፈጽማል። The very thing የላኩት ለሆነ ነገር ከሆነ የላኩትን ፈጽሞ ይመለሳል። ከዛ ቀጥሎ ምን እንደሚላቸው ታውቃላችሁ? እስራኤላውያን በደስታ ትወጣላችሁ። ይኸውልህ አሁን መናገር ጀመረ እግዚአብሔር። Prophesy ማድረግ ጀመረ አምላካችን። በሰላም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ በእልልታ ይዘምራሉ። የሜዳ ዛፎች ሁሉ ያጨበጭባሉ። በእሾህ ፈንታ የጥድ ዛፍ፣ በኩርንችት ፈንታ ባርሰነት ይበቅላል። ይህም የእግዚአብሔር መታሰቢያ ሊጠፋ የማይችል የዘላለም ምልክት ይሆናል አለ። አሁን ትንቢት ምንድን ነው? የእግዚአብሔርን ሐሳብ ለማስፈጸም ምን የተሸከመ? Somebody say ኃይል፣ ኃይል፣ ኃይል የተሸከመ። አሁን የትንቢት ልዩነቱን ላሳያችሁ። ሕዝቅኤል 37 ላይ ይሄን በጣም ብዙ ሰው ታሪኩን ያውቃል አይደል? የደረቁ አጥንቶች። የእግዚአብሔር እጅ በላዬ ነበረ ይላል። እቺ የእግዚአብሔር እጅ በላዬ ነበረ ማለት በነገራችን ላይ የእግዚአብሔር ኃይል በላዬ ነበረ ማለት ነው። የብሉይ ኪዳን ላይ ሐሳቡ ይሄ የሚሰራ የእግዚአብሔር ኃይል፣ the hand of God was upon me። ይሄ የእግዚአብሔር፣ አሁን አንዳንድ ሰው የእግዚአብሔር እጅ ሲል ምን እንደዚህ no, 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 no። ስራ የሚሰራ፣ የሚነሳውን የሚያነሳ፣ የሚነቅለውን የሚነቅል፣ የሚተክለውን የሚተክል፣ ስራ የሚሰራ ማለት ነው። ከዛ እንደዚህ አለ፣ እርሱም አለ በእግዚአብሔር መንፈስ አወጣኝ፣ በሸለቆ መካከል አኖረኝ። ምን ማለት መሰለህ? በመንፈስ ተወሰድኩ፣ in spirit ተወሰድኩኝና ሸለቆ መካከል አቆመኝ። አቆመኝና ሸለቆ በአጥንቶች ተሞልተው ነበር። አጥንት አየሁ። አጥንት አየሁና እንዲህ አልኩኝ፣ በእነሱ መካከል ወደፊትና ወደ ኋላ አመላለሰኝ። ምን ማለት መሰለህ? በደንብ ይኸው ሲያይ የደረቁ አጥንቶች ተበታትነዋል። ተመላለስና እየው አለው። ተመላልሶ አያቸው፣ ደርቀዋል አለ። Hopeless ሆነዋል። አሁን ከዚህ ውስጥ የጥበብ ቃል ማውጣት ትችላለህ። ተመልከት፣ ለመሰለ እግዚአብሔር እንደዚህ ይለዋል ሚካሎ በሸለቆ ወለል ላይ በጣም የደረቁ እጅግ ብዙ አጥንቶች አየሁ አለ። ስመላለስ መዓት ናቸው። እሱም የሰው ልጅ ሆይ አለኝ። ጥያቄዋን ስሟት። እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀኝ። አሁን የእውቀት ቃል የጥበብ ቃል መናገር ትችላለህ። ምን ማለት መሰለህ? ካለው ተነስተህ መናገር ትችላለህ። አትችልም? እነዚህ አጥንቶች ነገ ተስፋ የላቸውም። ለምን? እጅግ ደርቀዋል፣ ተስፋ ቢስ ሆነዋል። ይሄ የጥበብ ቃል ልክ ነው። ባይዘ የጥበብ ቃል ነው። አሁን እሱ ያለውን መልሱን ስሙት። ይሄ ትክክለኛ መልስ ነው። እኔም ጌታ እግዚአብሔር ሆይ አንተ ብቻ ታውቃለህ። ሌላውን እኛ እናውቃለን። ይሄ አሁን ይሄን ጥያቄ ስትጠይቀኝ ይኖራሉ የሚለውን መልስ ከጠየቀኝ አይኖሩም የሚለውን በደንብ አውቃለሁ። አሁን በህይወት ይኖራሉ ወይ ለሚለው ሌላኛው እውቀት አንተ ብቻ። ይኸውልህ ትንቢት ማለት ትንቢት ማለት ከአጥንቶቹ የሚነሳ ድምፅ ማለት አይደለም። ትንቢት ከአጥንቶቹ የሚነሳ ድምፅ አይደለም። ይሄ ነገር በህይወት ይኖራል። አንተ ስታየው መልሱ አይኖርም ነው። ግን ሌላ መልስ አለ። ጌታ እግዚአብሔር ሆይ አንተ ብቻ ታውቃለህ አልኩ። ከዚያም እንዲህ አለኝ፣ ለነዚህ አጥንቶች ትንቢት ተናገር። They are dead። በጥበብ ቃል አንተ ማወቅ ትችላለህ። የጥበብ ቃል እነዚህ ነገሮች ተስፋ እንደሌላቸው መናገር ትችላለህ። ይኖራሉ ብሎ ተስፋ የሚያደርግ ሰው እንኳን ካለ አይኖሩም የሚለውም በአንተ መናገር ትችላለህ። አሁን ግን ትንቢት ነው አለ። ትንቢት መገለጥ አይደለም። ትንቢት የሌለ ነው የሚፈጥረው። ምን ማለት መሰል? የለም፣ ነገርየው የለም። ለዚህ ነው አሁን ትንቢት የጥበብ ቃል መሆን አይችልም። ትንቢት የጥበብ ቃል መሆን አይችልም። ምን ማለት ነው? ካለ ነገር ውስጥ አይገለጥልህም። ነገም አይገለጥም፣ ከነገ ወዲያም አይገለጥም፣ እስከ ዘላለም አይገለጥም። አሜን። የጥበብ ቃል በዚህ መንገድ አይገለጥም። ትንቢትስ መነሻው የእግዚአብሔር ልብ ነው። ለዚህ ነው እንዴት ሰው አጥንት ተናገር ይላል? ትንቢት ተናገር። በእነዚህ እናንተ ስሙት ምን እንደሚል፣ እነዚህን አጥንቶች ትንቢት ተናገር፣ እንዲህ በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። የሆነ ሰው አይኖች እየተከፈቱ ነው። Look the word፣ ቃሉን ይዩት ቅዱሳን። እንዴት አጥንት ይወራል እንዴ? አጥንት እያወራ ነው ሰውየው። እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስ አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማት አደርግላችኋለሁ፣ ሥጋ አለብሳችኋለሁ፣ በቆዳ እሸፍናችኋለሁ፣ በውስጣችሁም እስትንፋስ አገባባችኋለሁ፣ በሕይወት ትኖራላችሁ። እኔ እግዚአብሔር እንደሆንኩ ታውቃላችኋል። ምን ሆነ?
ነው። ቀጥሎ ስሙት ምን እንደሚል። 7። ስለዚህ አለ እንደ ታዘዝኩ፣ እንደ ታዘዝኩት በል እንደተባልኩት ምን አረኩኝ አለ፣ ትንቢት ተናገርኩ። Exactly እሱ ያለኝን ደገምኩት አለ። ትንቢቱን በምናገርበት ጊዜ አለ የኩሽኩሽታ ድምፅ ተሰማ፣ አጥንቶቹም አንድ ላይ ሆኖ አጥንት ከአጥንት ጋር ተጋጠመ። Now the manifestation of power has come. ኃይል መሆን ጀመረ። ኃይል መሆን ጀመረ። የደረቁ አጥንቶች፣ ተስፋ የሌላቸው፣ በሰው ዓይን የማይኖሩትን እግዚአብሔር ከራሱ የልብ ሐሳብ አፍልቆ አጥንት ከአጥንት ጋር ተጋጠመ። እኔም ተመለከትኩ፣ ጅማት ነበረባቸው፣ ስጋም በላያቸው ታየ፣ ቆዳም ሸፍኗቸዋል፣ እስትንፋስ ግን በውስጣቸው አልነበረም። ምን ማለት ነው? The first phase of the prophecy፣ የመጀመሪያው የትንቢት ምዕራፍ ስራውን ሰርቶ ተገጣጠመ አጥንቱ፣ ጅማት ወጣበት፣ ስጋ ለበሰ፣ ከዛስ ቆዳ ለበሰ፣ ከዛስ እንደ ሞተ ሰው ግን ሆነዋል። ከዛ ምን እንደሚለው ስሙት። ከዚያም እንዲህ አለኝ፣ የሰው ልጅ ሆይ ለንፋሱ ትንቢት ተናገር። Prophesy, son of man, prophesy now፣ ትንቢት ተናገር አሁን። ይኸውልህ የመጀመሪያው ትንቢት ለንፋስ ስላላወራ አልገባም። እንዴት አድርጌ ላስረዳችሁ? ይኸውላችሁ አጥንቱን ብቻ ስለሆነ ያወራው ንፋስ አይሰማም። Respect አድርጎ ታውቃለህ፣ አጥንቶች ብቻ ነው የሰሙት። አልገባችሁም? ምን ማለት መሰለህ? ንፋስ already መጠራቴ አይቀርም ብሎ አይመጣም። Specifically የመጀመሪያውን ሲናገር አጥንት ብቻ ነው የተባለው። አጥንት ብቻ፣ ጅማት ብቻ፣ አሜን፣ ቆዳ ብቻ ነው። ስለዚህ respond ያደረጉት እነሱ ብቻ ናቸው። ከዛ የመጀመሪያው ምዕራፍ ሲያልቅ ሁለተኛው የምጠራው አለው ንፋስ ነው። And now prophesy። አስበዋ፣ ንፋስ ይጠራል። እግዚአብሔር ንፋስን ያወራዋል። አንተ ንፋስ ስሙት ምን እንደሚል፣ ትንቢት ተናገር፣ እንዲህ በለው በለው። አንተ person አደረገው እኮ በቃ በለው፣ ንፋሱን እንዲህ በለው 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 በለው። አንዳንድ ሰዎች እንደዚህ እንደሚሆንላችሁ ታውቃላችሁ። አንዳንድ ሰዎች ስራቸውን ያናግሩታል። እኔ I'm telling you, I'm telling you፣ ተአምራት ይሆናል ብያችኋለሁ። ያው ብዙ ሰው ነገርኳችሁ እኮ እንዴት ከመንፈስ ቅዱስ ትንቢት እንደሚቀዳ ሰው ካወቀ የሚቀጥለው ምዕራፍ እንደዚህ ይሆናል። በመንፈስ ቅዱስ ትሞላለህ። የትንቢት መንፈስ ይወድቅብሃል። ትንቢት መናገር ትጀምራለህ። ይኸውላችሁ እግዚአብሔር ከዚህ ምዕራፍ በኋላ እንደዚህ አይነት ሰዎችን ያስነሳል። ይህንን ጉባኤ እንደዚህ ያደርገዋል። የትንቢት መንፈስ የወደቀበት ጉባኤ ይሆናል። አንዳንድ ሰው አይገባውም። ታውቃለህ፣ ታውቃላችሁ የታመመ እግር እንደሚወራ። እግዚአብሔር ስትጸልይ መንፈስ ይሞላል። የሞላ መንፈስ ትንቢት ያናግራል። እና ምን ማውራት ትጀምራለህ? እግርህን ታወራዋለህ። አንዳንድ ሰዎች አያውቁም። የእግዚአብሔር ሰዎች ሲናገሩ ገንዘብ ይጠራል ሲሉ ምን አይነት ንግግር ነው? ኧረ በለው መንፈስ ይወድቅብሃል። መንፈስ ይወድቅብሃል። ይኸውልህ ምንጭን ከቦታው ትጠራዋለህ። I'm seeing የሆኑ ሰዎች የሆነ ነገር ይወድቅባቸዋል። እስከ ይኸው ስሙኝ ስሙኝ፣ የሞተባችሁ ነገር ሕያው እግዚአብሔርን አምላካችሁ እላያችሁ ላይ ይመጣና ትንቢት ያናግራችኋል። እንደዚህ ይሆናል። የሞተ ነገርሽ ይነሳል። በሚመጣው ዘመን በአንተ ህይወት እንደዚህ ይሆናል። ትንቢት እየነገርኩህ ነው። የዚህ ሰው ትንቢት የከበደ ትንቢት ይሆናል። I'm telling you፣ እየተናገርክ በጣም ብዙ ህዝብ ሲፈወስ አያለሁ። እየተናገርክ ትልልቅ ጉባኤዎች ታምራት ሲሆንባቸው አያለሁ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አሁን አብረውን ይጸልዩ። እግዚአብሔር አባት ሆይ፣ ስለምትወደኝ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት ወደ ምድር እንደላከው፣ እንደሞተልኝ፣ ሞትን ድል አድርጎ እንደተነሳ፣ ባንተ ቀኝ እንደተቀመጠም በልቤ አምናለሁ። ኢየሱስ ጌታ እንደሆነ በአፌ እመሰክራለሁ። ኢየሱስን የሕይወቴ ጌታ አድርጌ ተቀብያለሁ። አባቴ ሆይ፣ ይህን በመመስከሬ ስላዳንከኝ፣ ከኃጢአቴ ሁሉ በልጅ ደም ስላነጻኸኝ፣ የዘላለም ሕይወት ስለሰጠኸኝ አመሰግናለሁ። አሁን የእግዚአብሔር ልጅ ነኝ። ዳግም ተወልጃለሁ። አዲስ ፍጥረት ነኝ። በኢየሱስ ክርስቶስ ስም አሜን። ይህን ጸሎት አብረውን ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር መንግሥትና ቤተሰብ ተቀላቅለዋል። በተማሩት ትምህርት እግዚአብሔር ያደረገሎትን ምስክርነት ለማጋራት ወይም ለመንፈሳዊ ሕይወቶ ተጨማሪ እርዳታ ከፈለጉ በሚከተሉት አድራሻዎች ሊያገኙን ይችላሉ።
የክርስቶስ ከተማ ነን፣ የክርስቶስ ከተማ ነን፣ የክርስቶስ